ስለ ነፂና ስለ አብርሽ አዲስ ነገር አለ ማለት ነው። ዛሬ እሱን የምነግራችሁ ይሆናል። በጣም ደስ ብሎኛል በእውነቱ ነፂዬ፣ እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ ነው የምልሽ እህቴ። ጀግና ቆራጧ፣ በራሷ የምትተማመን ሴት ምንጊዜም አትወርቅም። ጀግና ነች ማለት ነው፣ ራሷን የምታስከብር። እንዲሁም ደግሞ አብርሽና ሩታም ስለታረቃችሁ በጣም ደስ ብሎናል። እንኳን ደስ አላችሁ ሁላችሁም፣ እኔም ደስ ብሎኛል። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ ማለት ነው። እንግዲህ ዛሬ ደስ የሚል ሁለት ነገሮችን ይዤ መጥቻለሁ። ምንድን ነው ማለታችሁ አይቀርም፣ ያው መግቢያ ላይ እንዳያችሁት ማለት ነው። እና በጣም ደስ በሚል ነገር ነው ዛሬ ተመልሼ የመጣሁት። ይሄ ቦታ ምንድን ነው ማለታችሁ አይቀርም፣ የምነግራችሁ ይሆናል። ለምን እዚህ ቦታ እንደመጣውም ደግሞ የምነግራችሁ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። Subscribe አድርጋችሁ የምትከታተሉ ከልብ አመሰግናለሁ። ነባር ቤተሰቦቼ ደግሞ ስለምታበረታቱ፣ share ስለምታደርጉልኝ፣ በርቺ ለምትሉ በሙሉ እጅግ በጣም አድርጌ አመሰግናለሁ። ክበሩልኝ፣ ኑሩልኝ እላችኋለሁ ማለት ነው። እና እዚህ የመጣሁበት እንግዲህ ምክንያት አለ ማለት ነው። እና ያው ነፂ እንደምታውቁት በቅርቡ ቀለበት አድርጋለች ማለት ነው። እና ስለዚህ ሴት ልጅ ነች። በቅርቡ ደግሞ ሰርጓ እንደሚሆን ያው አንጠራጠርም። ከፋሲካ ውጪ ነው ሰርግ የሚሆነው ማለት ነው። እና ስለዚህ ለእሷ አንዳንድ ነገሮችን መግዛት አለብኝ ብዬ ነው። ምክንያቱም በጣም አኩርታናለች ነፂ በእውነቱ ማለት ነው። እና ነፂ እንኳን ደስ አለሽ፣ እኛ ደስ ብሎናል። ደስታሽ ደስታችን ነው እና እንኳን ደስ አለሽ የኔ ጀግና፣ የኔ አንበሳ፣ እንኳን ደስ አለሽ። በእውነቱ በጣም ደስ ብሎኛል ማለት ነው። እና ደስ ብሎኛል። እዚህ ጋር እንደምታዩት ይሄ ልብስ ነው እንግዲህ ለእኔም ለእሷም ጭምር ነው ልብስ የምገዛው እና እንግዲህ እየመረጥኩኝ ነው ማለት ነው። እና እየመረጥኩኝ ነው ያለሁት በዚህ ሰዓት ማለት ነው። እና ጫማዎቹም እንግዲህ ምርጥ ምርጥ ጫማዎቹ አሉ፣ በጣም እንደዚህ የሚያማምሩት ማለት ነው። እና የሴቶችም slipper ም ሁሉም ነገር አለ ብቻ ማለት ነው። እና የወንዶችም በጣም ነው የሚያምረው በነገራችን ላይ ማለት ነው። እና ያው እንግዲህ ባልሽን አላወቅነውም ማለት ነው። እና የጫማ ቁጥርም ስንት እንደሆነ አላወቅኩኝም። የወንዶች ልብስም እያየሁ ነው እንግዲህ ስጦታ ለመስጠት እኔ ተዘጋጅቻለሁ ማለት ነው። እና ለአንቺም ለባልሽም ማለት ነው። እና ስናቅ ነው ደግሞ፣ ሳናቀው ስጦታ መስጠት የለምና ስናቀው እኔ ለስጦታ ስለተዘጋጀሁኝ ነው ማለት ነው። እና ጫማዎችም አሉ። ይሄ ቤት ውስጥ የሚለበሱ ጫማዎች ናቸው። በጣም ነው የሚያማምረው። ለዚህ እዚህ የመጣሁት እኔ ለነፂ ብዬ ነው ማለት ነው። እና ለራሴም ለእሷም ለመግዛት ማለት ነው። አስደስታኛለች። ለምን ብትሉ ማለት ነው በአሁን ጊዜ ሴቶች ብዙ ጊዜ አንዳንድ ሴቶች ማለት ነው አሉ አሳዳቢ ሴቶች ማለት ነው። እና ወንዶችን እራሳቸው ይጠይቃሉ ለፍቅር ማለት ነው፣ አግባኝ ብሎ። ይገርማል እኮ እናንተ፣ የሚያገባው ወንድ የምትጠይቀው አግባኝ የምትለው ሴት በጣም ብቻ በጣም ይገርማል ማለት ነው። እና አሁን ሩታን አይታችሁ ከሆነ ማለት ነው እኔ ሩታ ምንም አልላትም፣ ግን ጥሩ አይደለም ነው እያልኩ ያለሁት እንጂ ራሷ ጠየቀች ለፍቅር ማለት ነው። አብርሽን አግባይ ብላ ጠየቀች፣ አፍቅራ ያለው ብላ ጠየቀች። እሺ ብለን ተቀበልን፣ ይሁን ብለናል። እና ከዛ በኋላ ደግሞ የሰዎችን ወሬ ሰምታ ከአብርሽ ጋር ተጣላች። ተመልሳ ደግሞ ይቅርታ ጠየቀች እያለቀሰች ማለት ነው። ተው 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 ሴቶች አታሰድቡን። እኛ ጠንካራ ጀግና ሴቶች አሉን። ራሳችሁን አስከብሩ። እንዴ ምንድን ነው ራሳችሁን እንደዚህ ዝቅ የምታደርጉት? የእውነት በጣም ነው የሚያዛዝነው። ጥሩ አይደለም። እና በቃ ሁሉም ነገር ከወንድ ሲሆን ነው እንጂ ሴት ልጅ እንደዚህ እንትን ማለት የለባትም ማለት ነው። እና ኮራ በይ በቃ። ምንድን ነው እንዲህ አብርሽ ብሄድ ሌላ አብርሽ ይመጣል፣ ሩታ ብትሄድ ሌላ ሩታ ትመጣለች። እና ምንድን ነው እንደዚህ ማለቃቀስ? ጥሩ አይደለም እኮ ይሄ፣ አያስከብርሽም በእውነቱ ማለት ነው። እና ፈልገሽ ነው የመጣሽው ነው የምልሽ ነገ በቃ ይሄንን ማለት ነው። ገና ያላገባሽውን ወንድ ይሄ እዚህ ጋር በፊት የምንገናኘው ቦታ ትዝ እያለኝ ምናምን እያልሽ የምታለቃቅሽው ነገር የእውነት ሩታ ጥሩ አይደለም ይሄ ማለት ነው። ራስሽን አስከብሪ። ምንድን ነው ምንም አክል ለቪዲዮ ቢሆንም ምንድን ነው ይሄን አክል ለቅሶ ምን አስፈለገ? ለምን አስፈለገ? እውነት ጥሩ አይደለም ይሄ ማለት ነው። ምን ሆኑ ነው? እኔ እኮ ሴቶች ምንድን ነው እንደዚህ ራሷን ማስከበር ያቃታት ሴቶች ምንድን ነው? እሺ እሱን ተከትላ መጣች ትምጣ፣ ችግር የለውም፣ እሱ ፍቅር ነው። እና በውስጥ አውሪ ደግሞ ማለት ነው። ሚዲያ ላይ ከምትመጡ በውስጥ እኮ እዛ በጓደኞቹ ማግኘት ትቻለሽ። የግድ ሚዲያ ላይ ቪዲዮ እየሰራችሁ እያለቀሽ እንደዚህ ራስሽን አስረሽ ናፍቃኛል፣ ምን ብላኛል፣ እንደዚህ ይሆናል። ስጀመር የሰው ወሬ ተቀብለሽ ማን ተጣያለሽ ከአብርሽ ጋር? በሰው ወሬ አይደለም የተገናኛችሁት። አንቺ ፈልገሽ ወደሽ ጠይቀሽ ይሄ ልጅ እምቢ ብሎሽ ከአንቺ ጋር እየኖረ እንዴት ዛሬ አብርሽን ታስቀይማለች? የእውነት እኔ ተናድጃለሁኝ። አብርሽ በጣም የዋ መልካም ልጅ ነው በእውነቱ ማለት ነው። እና ሴት ልጅ እኔ እንደዚህ ስትሆን አትመቸኝም ከምር። ራሷን ስታስከብርና ጀግና ጠንካራ ስትሆን ነው እንጂ እንደዚህ ልፍስፍስ ሴት እኔ አትመቸኝም በእውነቱ ማለት ነው። እና እንደዛ ስታለቅስ እኔ ሩታ አናዳኛለች። አጠገቧ በሆን በጥፊ ነበረ የሚላት ማለት ነው። እና በጣም ነው ያናደደች። ምንድን ነው እንደዚህ መሆን? በውስጥ መጨረስ ትችያለሽ እና ስልኳ አለሽ፣ በአካል ማግኘት ትችያለሽ። አንድ ሀገር ነው ያላችሁት፣ አንድ አካባቢ ነው ያላችሁት። ምንድን ነው ይሄን ያክል ዝርክርክነት ማለት ነው? እና እንደዚህ ማልቀስ ለምን አስፈለገ? እሱ ምንም ሳይላት የሰው ወሬ ለቃቅማ ለቃቅማ ተጣላች ከሱ ጋር። በእርግጥ ድራማ እንደሆነ ወይም ደግሞ prank እያደረጋችሁ እንደሆነ እናውቃለን። ግን ሆኖም ደግሞ እውነት ቢሆን ኖሮም ደግሞ እንደዚህ መሆን የለበትም። ሁለተኛ ነገር ደግሞ ሙቤ ማለት ነው። ሙቤ ስልክ ለእናንተ ሰጥቼ እናንተ ናችሁ ምናምን ብሎ ተናግሯል ማለት ነው። እንዴ መጀመሪያ እኛን አማክራ ነው እንዴ? ከኛ ተመካክራ ነው እንዴ አብርሽን ለፍቅር ጥያቄ ያቀረበችው? ወደድኩ ብላ ለሱ ጥያቄ ያቀረበችው እኛን አማክራ ነው አይደለም። ስለዚህ አሁንም ደግሞ እንደጀመረችው እዛ መጨረስ እንጂ ለምን የእኛን ስም ታጠፋለች? እኛ እኮ ሩታን መከርናት እንጂ ከአብርሽ ጋር እንድትለያይ አይደለም። እና ሙቤ እኔ በጣም በሱ ተቀይማለሁኝ ማለት ነው። እንደዛ ማለት የለብህም የእሷ ወሬ ሰምታ ማለት ነው። ሲቀጥል ደግሞ ማነው ስሟ ሩታ ማለት ነው። ሩታም ደግሞ እኛ ስለመከርንሽ እንደዚህ አይደለም እንደዚህ አትሁኚ ብለን ለአንቺ ምክር ስለሰጠንሽ አንቺ ደግሞ ከዚህ ዞር ብለሽ ከሱ ጋር መጣላት የለብሽም። እኛ ለአንቺ ብለን ነው ራስሽን አስከብሪ ነው ያልንሽ እንጂ እንደዚህ ሁኚ አይደለም። እና ራስሽን እንድታስከብሪ እኛ እንፈልጋለን ማለት ነው። እና ብትታረቁም ደግሞ ደስ ይለናል፣ አንድ ብትሆኑ ማለት ነው። ግን ደግሞ እንደዚህ ሆነሽ አይደለም። በቃ እሱም ጥፋቱን አውቆ አንቺም ጥፋትሽን አውቀሽ፣ በእርግጥ ይቅርታ መጠየቅ ታላቅነት ነው፣ ጥሩ ነገር ነው፣ ደስ ይላል። ሆኖም ደግሞ ይሄን አክል እያለቀሽ ይቅርታ መጠየቅ የለብሽም። ገና አላገባሽም፣ ገና ነው፣ ገና ብዙ ነገር ይቀራል። እና ዛሬ እንደዚህ የምትሆኝለት ከሆነ እየናቀሽ ነው የሚሄደው ወንድ ልጅ ማለት ነው። ያኔ አብርሽን አይደለም ያልኩትና በቃ ሴት ልጅ ራሷን ስታስከብር ነው። ማንኛውም ሰው ራሱን የሚያስከብር ሰው ነው የሚወደው እንጂ እንደዚህ አይነት ሰው በቃ የሆነ ፈላጊ እንዳጣ ሰው አትሁኚ። የምር እንዴ ብዙ ሰው ወድሻል፣ መልካም መልካም ነሽ፣ ቆንጆ ልጅ ነሽ እና በቃ በማንም ሰው ዘንድ ተወዳጅ ነሽ እና ልክ ፈላጊ እንዳጣ ሰው መሆን የለብሽም። የምር ሩታ ጥሩ አይደለም እንደዚህ አይነት ነገር እና ወንድ ልጅ ነውና ይንቅሻል። የምር ትናቂያለሽ ማለት ነው። ጥሩ አይደለም። ሴት ልጅ ራሷን ስታስከብር ነው እኔ ደስ የሚለኝ እንደ ራሴ ማለት ነው። እና እንደዚህ ስትሆን እኔ ደስ አይለኝም። ጠንካራ ጀግና፣ ቆራጥ ሴት ትመቸኛለች ማለት ነው። ግን ደግሞ prank ኣችሁ እጅግ በጣም ደስ ይላል፣ ቀጥሎበት። አብርሽዬ ደግሞ ቶሎ ባትመጣ ደስ ይለናል ማለት ነውና እንደዚህ ብትቆይ ለእኛም ጥሩ ነው፣ ደስ ይለናል ማለት ነውና አብሶ ደግሞ እኔ 10,000 subscribe እስከምገባ ድረስ እንደዚህ ብትቆዩ ደስ ይለኛል ማለት ነው። እና ያው የእውነት እንዳልተጣላችሁ ይገባናል። እኛም ደግሞ ጸባችሁን አንፈልግም ማለት ነው። እና ግን ሆኖም ደግሞ ቅንብራችሁ፣ ድራማችሁ እጅግ በጣም ነው ደስ የሚለው። በደንብ ነው የተወናችሁት። ሩታዬም በደንብ ተውናለች፣ ሁላችሁም ማለት ነው። እና ተወና ላይ ሁላችሁም ጎበዝ ናችሁ፣ በርቱ፣ ቀጥሉበት። ግን እኔ 20,000 subscribe እስከሚሞላ አብሬሽ ከተደበቅክበት